ሩዝ በዶሮ በብርቱካንና በድንች በጣም የሚገርም ነው። እንዴት እንደሚሰራ ላሳያችሁ። እርግጠኛ ነኝ ከቀመሳችሁት ሁሌም ሰርታችሁ እንደምትመገቡት። ሰላም ውድና የተከበራችሁ የቲጂ ዩቲዩብ ቻናል ተከታዮች እንዴት ናችሁልኝ? ይመስገን እኔ በጣም ደህና ነኝ። ዛሬም እንግዲህ እንደተለመደው በሌላ በጠቃሚ ቪዲዮ መጥቻለሁ። ዛሬ እንግዲህ የማሳያችሁ ይሄን የመሰለ በጣም ቆንጆ taste ያለው በጣም ጣፋጭ የሆነ ሩዝ አሰራር ነው ማሳያችሁ። በብርቱካንና በድንች እንዲሁም በዶሮ ስጋ የሚሰራ ነው። እንደምትወዱት እርግጠኛ ነኝ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe ማድረግ አትርሱ። እንዲሁም ሀሳብ አስተያየታችሁን በ comment section ላይ ጻፉልኝ። ወደ አዘገጃጀት እንሂድ። እዚህ ጋር የተጠቀምኩት ለጋ ቅቤ ነው። 30 ግራም የሚሆን የተጠቀምኩት። እናንተ ግን የተነጠረ ቅቤ ካላችሁ እሱን ብትጨምሩ ይመረጣል። ለዛሬ እኔ በለጋ ቅቤ ነው የማዘጋጀው። ከዛን አንድ ራስ ሽንኩርት ተለቅ ያለ አንድ ራስ ሽንኩርት ጨምርና አንድ ላይ እጠብሳለሁ። ልክ እንደዚህ ሽንኩርታችን ወርቃማ ሲሆንልን አንድ ማንኪያ ነጭ ሽንኩርት የተፈጨ ነጭ ሽንኩርት እንጨምርና አሁንም አንድ ላይ እናበስለዋለን። ለአንድ ደቂቃ ያህል ከሽንኩርቱ ጋር እንጠብሰዋለን። በመቀጠል ቲማቲም ነው የሚያስፈልገን። ተለቅ ያለ አንድ ቲማቲም ከትፌ ጨምሬያለሁ እንደምታዩት። ከዛ አሁንም ቲማቲሙን ከጨመርን በኋላ ለአንድ ደቂቃ ያህል አንድ ላይ እናበስለዋለን። ከዛን ቅመማ ቅመሞች የሚያስፈልገን አንድ የሻይ ማንኪያ ጨው፣ ከሞን፣ እንዲሁም ሄል፣ coriander ወይ ደግሞ የድንብላል ቅመም እና ደግሞ black pepper ወይም ቆንደ በርበሬ ያስፈልገናል። እነዚህ ቅመሞች እንግዲህ ሁሉንም አንድ የሻይ ማንኪያ ነው የተጠቀምኩት። ጨው ደግሞ ሁለት የሻይ ማንኪያ ጨውና ሌሎች ግን black pepper ወይም ቆንደ በርበሬና የድንብላል ቅመም፣ ከሞን እና ሄል አንዳንድ የሻይ ማንኪያ ነው የተጠቀምኩት። ከዛ እነሱ ከጨመርኩኝ በኋላ ቅመሞቹን ከጨመርኩኝ በኋላ እንዳያችሁት የፈረንጅ ቃሪያና የሁለት የሾርባ ማንኪያ የቲማቲም ድልህ ጨምሬያለሁ። ከዛን አንድ ላይ ለ5 ደቂቃ ያህል አበስለዋለሁ። ከጎን ደግሞ እዚህ ጋር ድንች የጠበስኩኝ ነው። አንድ ድንች በዚህ መልኩ ተለቅ ተለቅ ባለ መልኩ ነው የከተፍኩት። እሱንም እያበሰልኩ ነው ከጎን ማለት ነው። በመቀጠል እንግዲህ ከ5 ደቂቃ በኋላ እዚህ ጋር እንደምታዩት ዶሮአችንን እንጨምራለን ማለት ነው። ዶሮአችንን ከጨመርን በኋላ አሁንም ለአንድ 10 ደቂቃ ያህል እናበስለዋለን። ዶሮውን እንደዚህ በቁሊቱን በራሱ ማለት ነው። ውሃ ሳንጨምር ጣዕሙ ቅመሙ ወደ ውስጥ ወደ ዶሮ እንዲገባልን ወደ ስጋው ማለት ነው። ከ5 ወይም ከ10 ደቂቃ በኋላ እንደምታዩት እንደዚህ እየበሰለ ነው። ዘይቱንም እየተፋ ነው ያለው፣ እየበሰለልን ያለው ማለት ነው። ቅመማ ቅመሙም ዶሮም አንድ ላይ ማለት ነው። ልክ እንደዚህ ሲሆንልን ታዲያ አሁን የሚያስፈልገን ምንድን ነው? ሁለት ኩብ የብርቱካን fresh የብርቱካን ጁስ ነው። እናንተ መጠቀም ያለባችሁ ይህንን ነው ማለት ነው። ይህ ከሱቅ የምትገዙት በስኳር ተበጥብጦ የሚዘጋጀው ሳይሆን fresh ኡን ራሳችሁ ጨምቃችሁ ማለት ነው። ታዲያ 2 ኩብ ነው የተጠቀምኩት። እናንተ ከፈለጋችሁ አንድ ኩብ መጨመር ትችላላችሁ። የምትሰሩት ሩዝ ትንሽ ከሆነ መጠኑን መቀነስ ትችላላችሁ ማለት ነው። ከዛን የፈላ ውሃ ደግሞ አንድ ብርጭቆ የሚሆን የፈላ ውሃ ጨምሬያለሁ። ከዛን አንድ ላይ ቀላቅለውና እንግዲህ አሁን እከድነውና በደንብ አድርጌ አበስለዋለሁ። ስጋው በደንብ እስኪበስል፣ ዶሮ በደንብ እስኪበስልልን ማለት ነው። በመቀጠል እንግዲህ ዶሮ በደንብ እንደበሰለ እርግጠኛ ስንሆን እዚህ ጋር ቅድም የጠበስነውን ድንች እንጨምራለን። ከላይ የቅመማ ቅመሙን የመረቁን ጣዕም እንዲይዝልን ማለት ነው። እንደዚህ እያደረግን ወደ ውስጥ እንደዚህ እያደረግን ትንሽ ለአንድ 2 ወይም ለ3 ደቂቃ ያህል እዛው አንድ ላይ ትንሽ እንዲተከተክ እናደርጋለን ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ሩዝ ነው። ሩዝ አጥቤ በስማቲ ሩዝ ነው። የፈላ ውሃ አለኝ ከጎን፣ እዛ ላይ ጨምሬ እቀቅለዋለሁ ማለት ነው። የምንቀቅለው ግን 50% ነው መሆን ያለበት፣ ምክንያቱም እዛ መረቁ ላይ አብሮ መብሰል ስላለበት በኋላ እንዳይቦካብን። ስለዚህ ሙሉ በሙሉ በደንብ መብሰል የለበትም። እንደምታዩት እንደዚህ ልክ ቆንጆ ሆኖ ወጥቶልናል ማለት ነው። አሁን እንግዲህ የቀቀልነውን ሩዝ ውሃውን አጥለን ካልን በኋላ እንጨምራለን። እንደምታዩት ሩዙ ቁመቱን በጣም ነው የሚያምረው። ረዘም ያለ እንትን ነው ያለው። ከዛ ሩዛችን እንደዚህ ከላይ በመረቁ ላይ እናስቀምጣለን። እሳታችንን እዚህ ጋር እንቀንሳለን። በጣም ለስለስ ባለ እሳት ላይ እናበስለዋለን ማለት ነው። በእንፋሎቱ እንዲበስል እናደርገዋለን። እንደዚህ ሩዙን ወደ ታች ትንሽ ነካ ነካ እያደረግን ወደ መረቁ በደንብ ዘልቆ እንዲገባ ማለት ነው። ከዛ በኋላ እንከድነውና ለ10 ደቂቃ ያህል እናበስለዋለን ማለት ነው። ከ10 ደቂቃ በኋላ ሩዛችንን እዩት እንዴት አባቱ እንደሚያምር፣ በጣም ቆንጆ ሩዝ አያችሁት? ፍርፍር ያለ ቁመቱ ሲዩት ረዣዥም ቆንጆ ሩዝ ሆኖ ወጥቶልናል ማለት ነው። ጣዕሙን ደግሞ ልነግራችሁ አልችልም። በጣም ቆንጆ ጣዕም ነው ያለው። ለማዕድ አቅርበነው ደግሞ ይህን ይመስላል። እንግዲያስ ይህንን ሩዝ አሰራር እያያችሁ ከሆነ እናንተም በቤታችሁ ውስጥ ሰርታችሁ ሞክሩት። በጣም እንደምትወዱት እርግጠኛ ነኝ። በጣም ቆንጆ ጣዕም ነው ያለው። እሺ ጓደኞቼ፣ የዛሬ ጠቃሚ ቪዲዮ ይህን ይመስል ነበር። እስከ መጨረሻው ስለተከታተላችሁኝ አመሰግናለሁ። ሀሳብ አስተያየት ካላችሁ በ comment section ላይ ጻፉልኝ። እንድሰራላችሁ የምትፈልጉት ነገር ካለ እንዲሁም ጥያቄ ካላችሁ ማለት ነው። እንግዲህ የዛሬ ቪዲዮ እዚህ ላይ ያበቃል። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye bye።